ፖለቲከኛ ጀዋር መሐመድ ሁሉም እንደሚያውቀው ለዓመታት ከቆዩበት የኦሮሞ ፖለቲካ ማዕከላዊነት አፈግፍገው ቆይተዋል። ለዚህ ዳር ይዘው መቆማቸው ብዙዎች የራሳቸውን ግምት እንዲሰጡ አድርጓል። ከምንም በላይ ግን አቶ ጀዋር መሐመድ በኢትዮጵያ ፖለቲካ ጉዳይ ዙሪያ ጥንቃቄ መምረጣቸውን ነው ብዙዎች የሚናገሩት። የሆነ ሆኖ ፖለቲከኛው አሁን በኬንያ ኑሯቸውን አድርገዋል። ወደ ማዕከላዊ ፖለቲካ ለመምጣት ዳርዳር እያሉ እንደሆነ ከቅርብ ጊዜያት ወዲህ የሚያስተላልፏቸው መልእክቶች ያስረዳሉ። በማህበራዊ ትስስር ገጻቸው በተለይ የኦነግ ከፍተኛ አመራር የነበሩት በቴ ኡርጌሳ ግድያን ተከትሎ በተከታታይ ኢትዮጵያን አስመልክቶ የሚያወጧቸው መረጃዎችና መልእክቶች ይህን የሚያሳዩ ናቸው። አቶ ጀዋር የበቴ ኡርጌሳ ግድያ እንዲጣራ በተደጋጋሚ ጥሪ ሲያቀርቡ ቆይተዋል። አሁንም ጥሪ በማቅረብ ላይ ናቸው። እንደሚታወቀው የበቴ ኡርጌሳ ግድያ እንደተሰማ ጀዋር ምን አይነት እጆች ጨክነው በበቴ ላይ ይህን ፈጸሙ ሲሉ ነበር ሐዘናቸውን የገለጡት። አቶ ጀዋር ለኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ መልስ በሰጡበት መልእክታቸው ይህንን ግድያ አነሳስተውታል። አቶ ጀዋር ከበቴ ኡርጌሳ ግድያ በኋላ ከዚህ ቀደም ከነበራቸው ይበልጥ ተሳትፏቸውን ጨምረው እንደመጡ እየተነገረ ነው። ለመሆኑ የአቶ ጀዋር መሐመድ አዲሱ እንቅስቃሴ ምን መሳይ ነው የሚለውን ከዚህ አስከትለን በመጠኑ እንመለከታለን። አብራችሁን ዝለቁም። አቶ ጀዋር አሁንም የበቴ ኡርጌሳ ግድያ ፍትህ ሊሰጥበት ይገባል ሲሉ በተደጋጋሚ ድምጻቸውን ያሰማሉ። እርሳቸው ይህን ጥያቄ ያነሱት የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ በማህበራዊ ትስስር ገጻቸው መልእክት ባስተላለፉ በጥቂት ሰዓታት ልዩነት ነው። አቶ ሽመልስ መልእክት ያስተላለፉት ስለ ሰላም ሲሆን መንግስት ሰላምን መርጠው ለሚመጡ እጁን ዘርግቶ ይቀበላል፣ ገዳን የመሰለ ባህል እንዳለው ማህበረሰብ ስለ ሰላም እንሰብካለን ነበር ያሉት። በዚሁ መልእክታቸው የኦሮሞ ሕዝብ ነገውን የሚያቀናው በጠብ መንጃና ጫካ በመግባት ሳይሆን ህገ መንግስታዊ መብቱን በመጠቀም መሪዎቹን በመምረጥ ነው። ሆኖም ግን አሁንም ታጣቂዎች ጫካ ሆነው በህዝቡ ላይ የሚያደርሱት ግድያና ስቃይ የሚወገዝና አሳፋሪ ተግባር ነው። በህዝባችን ላይ እየደረሰ ያለው ስቃይ እንዲያበቃና በሰላም የመኖር የመስራት፣ የመልማት እድልን እንፈልጋለን ብለዋል። ርዕሰ መስተዳድሩ ይህን መልእክት ካስተላለፉ ከሰዓታት በኋላ አቶ ጀዋር መሐመድ በራሳቸው የማህበራዊ ትስስር ገጽ መጀመሪያ የበቴ ኡርጌሳ ግድያ ፍትህ ይሰጠው ብለዋል። ፖለቲከኛው በዚሁ መልእክታቸው ባለፉት ወራት የኦሮሚያ ክልል መንግስት ስለ ሰላም ደጋግሞ ማንሳቱን፣ ስለ ጦርነት ከመስበክ ሰላምን መዘመር የተሻለ መሆኑን፣ ነገር ግን ስለ ሰላም መስበክ መሬት ላይ ካለው እውነታ ጋር አብሮ የማይሄድ ከሆነ ህዝቡም እንደሚታዘብ ገልጠዋል። በኦሮሚያ ክልል ብቻ እንኳን ሰላም የሚያስፈልግ ከሆነ ግፋ ቢል እነዚህ ሁለት ነገሮች መሟላት አለባቸው ብለዋል። አቶ ጀዋር የኦሮሚያ ክልል የሰላም ጥሪ እውነተኛ እንዲሆንና እንዲሳካ ከተፈለገ መጀመሪያ የበቴ ኡርጌሳ ገዳዮች ለፍትህ ይቅረቡ ብለዋል። ሌላኛው ሁለተኛ የጠየቁት ደግሞ በኦሮሚያ ክልል ያሉ በሺዎች የሚቆጠሩ እስረኞች ይፈቱ የሚል ነው። ይህ የአቶ ጀዋር መልእክት በቀጥታ ለአቶ ሽመልስ አብዲሳ የተላከ ምላሽ እንደሆነ መረዳት ይቻላል። አቶ ጀዋር ታስረው ከተፈቱ በኋላ በኢትዮጵያ ውስጥም ሆነ በኦሮሚያ ክልል የሚካሄዱ ውጊያዎችን አስመልክቶ በተደጋጋሚ አቋማቸውን አሳውቀዋል። የኦሮሚያ ክልልንም ሆነ የፌዴራሉ መንግስት ጸጥታ ለማስከበር የሚወስዷቸውን እርምጃዎች ይተቻሉ። በኦሮሚያም ሆነ በአማራ ክልል ከዚያ በፊት በትግራይ የነበረው ጦርነት በድርድር እንዲቆም ጠይቀዋል። አሁንም በኦሮሚያ ክልል ከኦነግ ሸኔ ጋር ያለው በድርድር ሊያልቅ ይገባል ባይ ናቸው። የአሁኑን የኦሮሚያ ክልል ርዕሰ መስተዳደር ጥሪ ተከትሎ ደግሞ መጀመሪያ መደረግ አለባቸው ያሏቸውን ሁለት መስፈርቶች አስቀምጠዋል። የበቴ ኡርጌሳ ገዳዮች ለሕግ ይቅረቡና የታሰሩት ይፈቱ ብለዋል። የበቴ ኡርጌሳ ግድያ ብዙዎች እንደሚሉት አቶ ጀዋር መሐመድ ላይ ድንጋጤ ሳይፈጥርባቸው አልቀርም። የበቴ ኡርጌሳ ግድያ በአቶ ጀዋር ላይ ብቻ ሳይሆን በሌሎች ፖለቲከኞችም ላይ ፍርሃት እንደፈጠረ የሚናገሩ አሉ። እርግጥ ቅርብ ጊዜ ሸገር ሬዲዮ በሰራው ዘገባ አዲስ አበባ ላይ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት አባላት ከጠቅላይ ሚኒስትር አብይ አህመድ ጋር ባደረጉት ውይይት ላይ በአቶ በቴ ኡርጌሳ ግድያ ዙሪያ ፍትህ እንዲሰጥ፣ እንደነዚህ ያሉ ግድያዎች በፖለቲካው ተሳትፎ የሚያደርጉ አካላትን ፍርሃት ውስጥ የሚከቱና ከተሳትፏቸውም ወደ ኋላ እንዲያፈገፍጉ የሚያደርጉ በመሆኑ የኢትዮጵያን የፖለቲካ ምህዳር ብላሽ እንዳይሆን ለመከላከል እንዲቻል እንደነዚህ ያሉ ያልተገቡ ድርጊቶች መቆም እንዳለባቸው ከጠቅላይ ሚኒስትሩ ጋር የምክር ቤቱ አባላት በስፋት መምከራቸው ተዘግቦ ነበረም። በየትኛውም ሀገር ፖለቲከኞች በየትኛውም ወገን የመገደል እድል አላቸው። ግድያ ሲፈጸምባቸው ብዙ ነገሮች ቅድሚያ ተሰልተው ነው። ግድያው የትኛውም ወገን ይፈጽመው ፖለቲካዊ ትርፍ በመፈለግ ነው። ጠንከር ያሉ ፖለቲከኛ ከሆኑ በተገዳዳሪያቸው ይገደላሉ። ይህም ሞታቸው ብቻውን እንደ ትርፍ ሊታይ ይችላል። ብዙ ጊዜ ግን ከሞት በኋላ የሚፈጠር የፖለቲካ ትርፍ ታስቦ ነው ፖለቲከኞችና ታዋቂ ሰዎች ላይ ግድያ የሚፈጸመው። አንዳንዴ አብዮቶችን ለማፈንዳት ዝግጅት ከተደረገ በኋላ ለአብዮቱ መፈንዳት ሰበብ እንዲሆኑ ፖለቲካዊ ግድያዎች ይፈጸማሉ። ይህም ከራስ ወገን የሆነን እስከ ማስገደል ሊደርስ ይችላል። በሀገራችን ውስጥ ብዙ የፖለቲካ ግድያዎች ይፈጸማሉ። ግድያዎቹ ፖለቲካዊ እንደሆኑ ከሚያሳዩ ማስረጃዎች መካከል አንደኛው ከሞቱ በኋላ የሚፈጠሩ ክስተቶች ናቸው። የሃጫሉ ሁንዴሳ ግድያ ፖለቲካዊ እንደነበር ብዙዎች ይስማሙበታል። ምክንያቱም የእርሱ ሞት ከተሰማበት ሰዓት አንስቶ በንጹሐን ላይ የተዘጋጀ ጥቃት ተፈጽሟል። ግድያውን ኢሰመኮ ጭምር በምርመራ ማረጋገጡ ይታወቃል። የአማራ ክልል ከፍተኛ ባለስልጣናት ግድያም እንዲሁም ፖለቲካዊ እንደሆነ የሚያምኑ ብዙዎች ናቸው። ከዚህ በተጨማሪ በአማራ ተወላጆች ላይ ሲፈጸሙ የኖሩ ጥቃቶችም የዚሁ ማሳያ ናቸው። እነዚህ ጥቃቶች አሁን የአማራ ክልልን የእርስ በርስ ጦርነት አዋልደዋል። ፖለቲካዊ እንደነበሩ ከሚያሳዩት ምክንያቶች መካከል ግድያው ሲፈጸምና ከተፈጸመ በኋላ ተንቀሳቃሽ ምስሎች ተቀርጸው ሕዝብ እንዲመለከታቸው መደረጉ ነው። ፖለቲካዊ ግድያዎች በእኛ ሀገር ብቻም ሳይሆን በውጩም ዓለም የሚፈጸሙ ናቸው። በሩዋንዳ የዓለም አስቀያሚው የዘር ማጥፋት እልቂት የተፈጸመው የወቅቱ የሩዋንዳ መሪ በአውሮፕላን አደጋ ሕይወታቸውን ካጡ በኋላ ነው። ይህን ክስተት ተከትሎ ለጥቃት የተዘጋጀ ኃይል አስቀድሞ ስለነበር ያ ሁሉ እልቂት በዚህ ፖለቲካዊ ግድያ ሰበብ ተፈጽሟል። የበቴ ኡርጌሳ ግድያ ፖለቲካዊ ይሁን ወይንም ሌላ እስካሁን በምርመራ አልተረጋገጠም። ብዙዎች ግን ፖለቲካዊ ምክንያት ያለው ግድያ ነው ሲሉ አስተያየት ይሰጣሉ። አቶ ጀዋርን ጨምሮ በርካታ ፖለቲከኞች ለግድያው ተጠያቂ ያደረጉት የመንግስት አካላትን ሲሆን መንግስት በበኩሉ ከደሙ ንጹህ ነኝ ብሏል። የሆነ ሆኖ አቶ ጀዋር ገዳዮች ለፍርድ እንዲቀርቡ ጠይቀዋል። በእርግጥ በወቅቱ ሁሉም ፍትህ ሲጠይቁ ነበረም። ጉዳዩን በዋነኝነት የያዘው የኢትዮጵያ ሰብአዊ መብቶች ኮሚሽን ነው። ኮሚሽኑ በጉዳዩ ላይ ምርመራ ጀምሮ የነበረ ሲሆን ስራዬን በሚገባ እንዳልከውን እንቅፋት እየተፈጠረብኝ ስለሆነ ለማቋረጥ ተገድጃለሁ ብሎ ነበረም። በእርግጥ ኋላ ላይ በምርመራው እንደሚቀጥልበት አስታውቋል። ይሁን እንጂ እስካሁን አዲስ ነገር የለም። አቶ ጀዋር አሁንም የበቴ ኡርጌሳን ግድያ መጨረሻ ሳላውቅ አልቀመጥም ያሉ ይመስላሉ። በእርግጥ ጦርነት በተለይም የእርስ በርስ ጦርነቶች እስከቀጠሉ ድረስ ግድያዎች መቀጠላቸው አይቀርም የሚሉ አስተያየት ሰጪዎች አሉ። ጦርነት እስካለ ድረስ ሰዎች መሞታቸው አይቀርም። ሞቱ አንደኛው በታዋቂው ላይ፣ ሌላኛው በማይታወቀው፣ አንደኛው ጫካ ባለው፣ ሌላኛው በመሃል ከተማ በሚንቀሳቀሰው ላይ ሊከተል ይችላል። ከበቴ ኡርጌሳ ግድያ አስቀድሞ አቶ ጀዋር መሐመድ በሃጫሉ ሁንዴሳም ጉዳይ ዙሪያ ድምጻቸውን አሰምተዋል። በድምፃዊው ወይንም በአርቲስት ሃጫሉ ሁንዴሳ ጉዳይ ዙሪያ እስካሁን ፍትህ አለመገኘቱን በቁጭት ከደረጀ ኃይል ጋር ቅርብ ጊዜ ባደረጉት ቃለ ምልልስ ተናግረዋል። አቶ ጀዋር ከሀገር መውጣታቸው ትክክል እንደሆነ በበቴ ኡርጌሳ ግድያ እንደታየ ብዙዎች በግድያው ሰሞን ሲናገሩ ነበረም። አቶ ጀዋር ከበቴ ኡርጌሳ ግድያ በኋላ በርካታ ፖለቲካዊ ሂሶችን በተከታታይ መጻፍ ጀምረዋል። በራሳቸው የፌስቡክ ገጽ ከሚያስተላልፏቸው መልእክቶች በተጨማሪ በተለያዩ ድረገጾችና ጆርናሎች ላይ ረጃጅም ቃለ ምልልሶችን እየሰጡ ነው። ከአዲስ ስታንዳርድ ጋር ዘለግ ያለ ቆይታ ከሳምንታት በፊት አድርገዋል። እንዲሁም በአዲስ ስታንዳርድ የሰጡትን ቃለ ምልልስ አንብበው ምላሽ የጻፉትን ጋዜጠኞችና የፖለቲካ ተንታኞች በገጻቸው በመጥቀስ ላነሱበት ሐሳብ ምላሽ እንደሚሰጡ ሲናገሩ ታይተዋል። ይህን የተመለከቱ ናቸው አቶ ጀዋር መሐመድ ራሳቸውን ራቅ አድርገው ወደ ቆዩበት ፖለቲካው እየተመለሱ ነው ሲሉ የሚናገሩት። እንደሚታወቀው ፖለቲከኛው ከዓመት በላይ ብዙ ተከታይ ባላቸው ገጾቻቸው በዓል ጠብቀው እንኳን አደረሳችሁ ከማለት የዘለለ መልእክት አያስተላልፉም ነበረም። አሁን ግን በአንዳንዶች ጽንፍ በያዘ ብሔርተኝነታቸው የሚታወቁበትን አቋማቸውን እንዳሻሻሉ ያምናሉ። ቅርብ ጊዜ ከአዲስ ስታንዳርድ የመረጃ ምንጭ ጋር ባደረጉት ቆይታ ቀድሞ ከነበረው ጽንፍ ከያዘ ብሔርተኝነት ይልቅ progressive patriotism የሚባል አዲስ ምክረ ሐሳብ ማቀበላቸው በፖለቲካው ሰፈር ዘንድ መነጋገሪያ ሆኖ ነበረም። ታዲያ አንዳንዶች ዛሬ ኢትዮጵያ ለገባችበት ችግር ቀዳሚው ባለምክንያት ማን ሆነና ነው በሚል ይጠራጠሯቸዋል። አቶ ጀዋር አሁን ባለው የኢትዮጵያም ሆነ የኦሮሚያ ክልል ፖለቲካ ቢመለሱ እንዳለፈው ተጽዕኖ መፍጠር ይችላሉ ወይ የሚለውን በእርግጥ የሚነጋገሩበት አሉ። አቶ ጀዋር በኦሮሞ ፖለቲካ ብቻ ሳይሆን በሌሎች ሕዝቦች ዘንድ በአንድም ሆነ በሌላ ተጽዕኖ ፈጥረዋል። ነገር ግን አሁን ባለው አሰላለፍ እርሳቸው የተቃውሞ መስመሩን ይዘው ቢመጡ እንደ ከዚህ ቀደም ሁሉ ብዙ ደጋፊ ላይኖራቸው ይችላል የሚሉ አስተያየት ሰጪዎች አሉ። ለዚህ አንደኛው ምክንያት አድርገው የሚያቀርቡት ብዙ የኦሮሞ ብሔርተኛ ፖለቲከኞች አሁን ያለው መንግስት ደጋፊ በመሆናቸው ነው። የሆነ ሆኖ አቶ ጀዋር በቴ ኡርጌሳ መገደላቸውን ተከትሎ ወደ መሃል እየመጡ ይመስላል። በማህበራዊ ትስስር ገጻቸው ተደጋጋሚ መልእክቶችን እያስተላለፉ ነው። ለልዩ ልዩ የዘገባ ምንጮችም ሐሳብ አስተያየታቸውን እያጋሩ ነው። በቅርቡ እንኳን ስለ ሀገራዊ ምክክሩ፣ ስለ ወቅታዊ የኢትዮጵያ ፖለቲካና ስለ ኦሮሚያ ክልል ሐሳብ ሰጥተዋል። ነገር ግን እስካሁን በሚታወቁበት የፖለቲካ ትግል ውስጥ አልገቡም። የሚሰጡት አስተያየትና ትችት ብቻ ነው። በእርግጥ አሁንም አቶ ጀዋር በፖለቲካ ድርጅት ውስጥ የታቀፉ ሰው ናቸው። በመረራ ጉዲና ለሚመራው ኦፌኮ ከፍተኛ አመራር ናቸው። ብዙዎች አቶ ጀዋር ከዚህ በኋላ ከዚህ ቀደም ወደሚታወቁበት የአክቲቪስትነት ስራቸው ይመለሳሉ ብለው አያምኑም። ምናልባት ባሉበት ሆነው መንግስትን የሚተቹ ጽሑፎችን እያወጡ ሊቀጥሉ የመቻላቸውን እድል ሰፊ አድርገው ይመለከቱታል። በዚህ ሁናቴ የሚቀጥሉ ከሆነ ጀዋር ሀገር ውስጥ ሳይገቡም በዚያው ኑሯቸውን ሊገፉ ይችላሉ። የኦፌኮ ሊቀመንበር መረራ ጉዲና በቅርቡ ከአንድ የዘገባ ምንጭ ጋር ባደረጉት ቆይታ ለቀጣይ ምርጫ ለማድረግ የሚመች ነገር የለም ሲሉ ተደምጠው ነበረም። እንዲያም ሆኖ ዝግጅት ቢጤ ማድረጋቸውን ጠቆም አድርገዋል። ይህ ዝግጅት በቀጥታም ይሁን በተዘዋዋሪ አቶ ጀዋር መሐመድን ይመለከታል። እርሳቸው አሁን በመንግስት የሚፈለጉ አይደሉም፣ ክስም የለባቸውም። እንዲያም ሆኖ ከአቶ በቴ ኡርጌሳ ግድያ በኋላ አቶ ጀዋር መሐመድ ከቀድሞ በተለየ አኳኋን የተጠናከረ የማህበራዊ ትስስር ገጽ ተሳትፎ እያደረጉ ነው። እንደ ብዙዎች እምነት አቶ ጀዋር ወደ አክቲቪስትነታቸው ይመለሳሉ የሚል ግምት የለም። የሆነ ሆኖ ግን በተለይ የኦሮሞ ፖለቲካን ማዕከል ያደረጉ አስተያየቶችንና መልእክቶችን መስጠታቸውን አሁንም ቀጥለውበታል።